ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ እስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ጤንነት፣ ሁሉ ነገር ሰላም አልሐምዱሊላህ። ኢንሻአላህ ዛሬ በአጭር የሆነች ቪዲዮ መጥቻለሁ ማለት ነው እና ገንፎ አብረን እንሰራለን ማለት ነው። ዛሬ ገንፎ አሰራር አብረን እንሰራለን። ከዛ በፊት ሀገራችንን አላህ ሰላም ያደርግልን። እስረኞች በየእስር ቤቱ ያሉ፣ በሳውዲ እስር ቤት ያሉ፣ እየተሰቃዩ ያሉ፣ እጃቸው እግራቸው ብስብስ ብሎ ትናንትና የጀማል እንትን ላይ አይቼ በጣም ነበር ልብ የሚነካው እና አላህ ይድረስላቸው ኢንሻአላህ መፍትሄው ነስሩ ቅርብ ይሆንልናል ብለን እናስባለን። ኢንሻአላህ አላህ ይድረስላቸው እላችኋለሁ ውዶቼ። እንዲሁም በሁሉ ነገር የተጨነቀ ሁሉ አላህ ፈረጃውን ይላክለት እና ዛሬ ይኸው እንግዲህ ይሄ ዱቄት ማለት ነው ነፍቼው ነው የመጣሁት ማለት ነው። ውሃም የፈላ አለኝ እና ዱቄቱ ማሻላ ነው። ይሄ የቀዩ እንትን ነው የቀዩ ስንዴ በጣም ደስ ይላል። ያው እኛ ጋር ይሄ በጣም ተወዳጅ ነው። ከፉርኖ ይሄ ይሻላል፣ ያኛው ከነጩ ዱቄት ማለት ነው። ይሄ ይሻላል እና እቺን አክል ትበቃኛለች። እና ያው የሚያስፈልጉን ነገሮች ጨው አደርጋለሁ። አሁን ጨው፣ በርበሬ፣ ይሄ የኢትዮጵያ በርበሬ ነው። ይሄ ደግሞ ዙብዳ ነው። ዙብዳ ማለት ቅቤ ነው። ያው የቅቤ ፋንታ ይሄን እጠቀማለሁ። ምንም ማድረግ አልችልም። በወይራ ዘይትም መጠቀም እችላለሁ ኢንሻአላህ። ግን እስቲ ለእንትኑ ይሄንን እናድርግ። እኔ የወይራ ዘይት ለብዙ ነገር ይጠቅመኛል። ለጨጓራም ለምንም ጨጓራ አይነካም እና ለዛ እንትን እላለሁ በሱ እጠቀማለሁ ማለት ነው አብዛኛውን ጊዜ እላችኋለሁ። ኢንሻአላህ አሁን ወደ አሰራሩ እንሄዳለን። ትንሽ ጨለም ይላል እና እንግዲህ ቻሉት። ያ ውሃው የፈላ ነው። በዚህ መልኩ የፈላ ነው ማለት ነው። እና ጨው ይሄንን ትንሽ አደርጋለሁ ማለት ነው። እቺን አክል ትበቃኛለች። እንዳይበዛ ከዛ እሳቱን ጨምራለሁ። ልቅልቅ ሲል እንትን እለዋለሁ እና ጨው ሟምቶልኛል። በዚህ ውሃ እንቀንሳለሁ። የማሽበት ነው ይሄ ማለት ነው። ይበቃል። ወዲያው ማማሰል የለብንም። ትንሽ እንደዚህ ሆኖ እንትን ሲል እናማስለዋለን። ያው እንደዚህ ሲሆን እናማስለዋለን። አሽቸው መለሳለሁ። በዚህ መልኩ እጄንም እንዳያቃጥለኝ እንደውም መልኩ ወደ እንትን ወደ ገብስ ምጥኑ የሚሰራው አለ አይደል? ወደ እሱ color ሄዷል ማለት ነው። በጣም ነው ደስ የሚለው። ነጭ ሲሆን እኔ አልወድም በነገራችን ላይ፣ እንደው አንዳንዴ አምሳለሁ ሁላ እና ይሄ ግን ከለሩ በጣም ደስ ይላል። ያቃጥላል። ከጓንቱ አልፎ ያቃጥላል። እሳቱን ቀንሼዋለሁ።
እና ያው ገንፎ እንግዲህ የታወቀ ነው፣ ማሸት በጣም ይፈልጋል፣ ጉልበት ይፈልጋል። እንትኑን ቀይርና እሺ ጓደኞቼ፣ ይኸው እንደዚህ አሁን የቀነስኩትን ውሃ እንደዚህ እያረኩኝ እየጨመርኩኝ አበስለዋለሁ። እና ግን ያሳቀኝ ነገር አለ ማለት ነው። ከካሜራ ጀርባ ማማሰያው ተሰበረ፣ አሸነፈው እና እንደዛ ነው እላቸዋለሁ። ማማሰያው እንክት አይገርምም? ገንፎ ያሸነፈ ዛሬ እላቸዋለሁ። የተወሰነ እንደዚህ ሆኖ ደግሞ ይብሰልና እንገናኛለን። ትንሽ እንደዚህ እንደሆነ ይበስላል። ውሃ አድርጌበታለሁ። ትንሽ ይዋሃድና ደግሞ እመለሳለሁ ማለት ነው። ውሃ አድርጌያለሁ እንደምታዩት የፈላ ውሃ። ከዛ አሁን ከድነዋል እና ሌላ ማማሰያ ቀይሬ መጣው ማለት ነው። ትንሽ ይብሰል፣ እንገናኛለን ከትንሽ ቆይታ በኋላ። እና ጓደኞቼ ይኸውት እንግዲህ አሽቻለሁ። አሁንም ግን ይቀረዋል። እያሸው ነው ግን ያለሁት ማለት ነው። ከካሜራ ጀርባ ራሱ በጣም እያሸሁት ነው፣ ግን ይቀረዋል። ቪዲዮ እንዳይረዝም ብዬ ማለት ነው። እና እንደዚህ ልጥጥ ሲል ደስ ይላል። ገንፎ ብስሚላ መቼ መብላቱ ደስ ይላል እንጂ ድካም አለው ማለት ነው። እና በጣም ጉልበት ይፈልጋል፣ ማሸት ይፈልጋል። በነገራችን ላይ አሁንም ትንሽ ውሃ አድርጌ ከድኜ ተዋዋለሁ። የታመሰ ዱቄት ሲሆን ይሄን ያህል እንትን የለውም። ይሄ ግን የታመሰ ዱቄት ስላልሆነ ያው ግዴታ በደንብ ማለት ይኖርብናል። እዚህ አድርገን ትንሽ ቆይና ደግሞ እመለሳለሁ። ቀጥሏል እንግዲህ ማሸቱ ቀጥሏል። ያው በደንብ ማሸት እንዳለብን ለማሳየት ያክል ነው ማለት ነው። እና ገንፎ በጣም ማሸት እንደሚፈልግ እና ደግሞ መብሰል እንደሚፈልግ ያው አሁን ራሱ የተወሰነ ይቀረዋል። በጣም እንደምታዩት በዚህ መልኩ ካላሸነው ይጓጉላል ምናምን። እንደዛ እንዳይሆን እንደዚህ ማድረግ አለብን። መለሳለሁ እና እቺ ዙብዳ ናት። እስቲ ትንሽ ልጨምርበት፣ soft ነው የሚያደርገው ማለት ነው። በኋላ ላይ ግን እንደ ማባያ አደርጋለሁ። አሁን ግን የሆነ soft ያደርግልኛል። ይሄን የወሰድኩት ከአረቦች ነው። እንደዚህ ነው እነሱ የሚሰሩት። ያው ስሙን አሲዳ ይሉታል። አሲዳ እንዲህ ነው እንትን የምትለው ማለት ነው። አዳሜ የኛ ያው ትንሽ ለየት ይላል፣ በተምር በምናምን ነው። ግን አሁን ያደረግኩት ያው እንደዚህ የመጠቅለል ባህሪ ያለው ማለት ነው። እሱን ሲያገኝ ራሱ ጥቅልል ይላል። ዋህደዋለሁ። እንደምታዩት ምርጥ ሆኗል ማለት ነው። እላችኋለሁ። ያ እንዴት እንደሚሳብ እዩት። በራሱ ጊዜ እንደዚህ ይሳባል። አሁን ምንም ነገር እንትን የለውም ማለት ነው። በስሏል። እና ማሻአላ ነው። በቃ አሁን ወደ ማባያው መስራት እንሄዳለን። እሺ ውዶቼ፣ አሁን ማባያውን እንሰራለታለን።
የምንበላበትን እና ይሄንን ሲያደርገዋለሁ እሳቱን ትንሽ አድርጌ ማለት ነው። አለኝ እኮ ይሄኛውም አለኝ፣ ግን ትንሽ ጨጓራዬ እንትን ስለሚለኝ ነው እንጂ የሰመን ቅቤ፣ የተቀለጠው ቅቤ ቅመም ተደርጎ የሚሰራው አለኝ ማለት ነው። ግን ለጨጓራዬ እንዳይነካብኝ እቺን አቀልጣታለሁ። እንደዚህ ከሆነልኝ በኋላ በርበሬውን አደርጋለሁ ማለት ነው። ይሄ normal ቅቤ በሉት እንግዲህ፣ ያልተነጠረ ቅቤ ቅመም ይፈልጋል እንጂ እና ይሄ ጥሩ ነው። ዙብዳ ምንም አይለኝም። በነገራችን ላይ ይሄ በርበሬ ማሻአላ የኢትዮጵያ በርበሬ ነው። ጓደኛ ያምጥታልኝ ነው ማለት ነው። እና አላበዛም፣ እቺ ትበቃኛለች። ትንሽ እንደዚህ ካመስኩት በኋላ ያኛውን አደርጋለሁ። ወይንም ደግሞ እሱም ቢቀር ራሱ በወይራ ዘይት መጠቀም እንችላለን ማለት ነው። ሀገራችን እንደውም ቅቤ ከሌለ በዘይት እንደዚህ እናባዛውና ከዛ የገንፎ ቀን ምናምን ትንሽዬ ቅቤ ይሰጠውና ከዛ ዘይት እንደዚህ ቁልትልት አድርገ ነው ብስሚላ በጣም ነው የሚበላው። እንደዛ ካደረግነው በኋላ ትንሽ ከዚህ ላድርግ። ይሄ የተነጠረ ስለሆነ ችግር የለውም። የፍየል ቅቤ ነው። የፍየል ቅቤ ያው ታውቁታላችሁ እንግዲህ በጣም መድኃኒት ነው። እንደዚህ አድርጌ ያው እንደምታዩት ብዙ እንዳያርብኝ እንደዚሁ አደርገዋለሁ ማለት ነው። አሁን በርበሬው በደንብ ተጠብሷል። ሽታው ራሱ ማሻአላ ነው፣ ልዩ ነው እላችኋለሁ ውዶች። እና ውዶች ይኸው በስሎልኛል። አሁን እንግዲህ እኔ አሁን የገረመኝ ነገር ልንገራችሁ። አሁን ይሄ ድስት አያችሁት? እኛ ጋር ቢሆን ይሄ ድስት ማለት ነው ጭምድድ አድርጎ ነበር የሚይዘው አይደል? ይሄ ግን ልክ እንደ እንትን እንደዚህ አድርጎታል። እና ጓደኞች ይሄን ድስት ሳትገዙ ሀገር እንዳትገቡ። አያችሁ፣ እንደዚህ አስመስሎ ትቼውም ሄጄ ነበረ ተጠርቼ ማለት ነው። እዩት፣ እንደዚህ ሆኖ ያው ድስቱ ምንም ነገር አልያዘም ማለት ነው። እና ይሄን ድስት ሳትገዙ አትግቡ። በዚህ አጋጣሚ ልንገራችሁ ውዶቼ። እና ቆይ እና ይኸው ውዶቼ ጨርሻለሁ። አሁን እንግዲህ መብላት ነው ማለት ነው። ያው እንደምታዩት እዚህ ጋር ደግሞ ሲያንሰኝ እጨምራለሁ ብቻ አለችኝ ማለት ነው። እና እንደዚህ ሰርታችሁ ሞክሩት በየቤታችሁ ውዶቼ፣ በጣም ምርጥ ነው። ለቁርስ አሪፍ ነው። ሰርታችሁ ሞክሩት። ሰላም አለይኩም ወራህመቱላሂ ወበረካቱ።
الحمد لله، الحمد لله، مسكان.